ወደ ታላቅ እውነት እንኳን ደህና መጣችሁ። ይህ በ15 ቀን አንዴ የሚቀርብላችሁ የታላቅ እውነት ፖድካስት ነው። የበለጠ መረጃና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።
የኢየሱስ ክርስቶስ ትንሣኤ በዶክተር ቤንጃሚን ዲን ተጽፎ በዶክተር በቀለ ደቦጭ ተተርጉሞ የቀረበ። የኢየሱስ ትንሣኤው ፋይዳዎቹ። የሕይወት አዲስነት። የክርስቶስ ኢየሱስ ትንሣኤ በአሁኑ ዓለም ጭምር ለምንኖረው አዲስ የሕይወት ሥርዓት ምክንያትና ምንጭ ሆኖ ያገለግላል። አማኞች ለኃጢአት ሞተው ለክርስቶስ ሕያው በመሆን አዲስ ሕይወት መኖር የሚችሉት በዚህ ምክንያት ነው። ሮሜ ምዕራፍ 6 ቁጥር 4 እንዲሁም ቁጥር 11፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15፣ ገላትያ ምዕራፍ 2 ቁጥር 20። ይህን እውነት ሮበርት ዱዌሌ የተሰኘ ጸሐፊ ከሙታን የተነሳው ክርስቶስ መንፈሱን የላከ ሲሆን ከዚህ የትንሣኤ ክርስቶስ ጋር በእምነት አንድ የሆኑ ሁሉ ከትንሣኤው በኋላ ከነበረው ዘመን ጀምሮ ሊመጣ እስካለው ዘመን ድረስ በሥራ ላይ ያለውን ኃይል ይቀበላሉ። ከጨለማው መንግስት ወደ ብርሃን መንግስት ተሻግረዋል። ከኃጢአትና ከሞት ነፃ ወጥተው ወደ ዘላለም ሕይወት መጥተዋል። ኤፌሶን ምዕራፍ 1 ቁጥር 15 እስከ ምዕራፍ 2 ቁጥር 10፣ ቆላስያስ ምዕራፍ 1 ቁጥር 13፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9፣ ፊልጵስዩስ ምዕራፍ 3 ከቁጥር 7 እስከ 10 በማለት ይገልጻል። በመሆኑም ትንሣኤ አማኞች አሁን በዚህ ምድር ለሚኖራቸው አዲስ አይነት ሕይወት መሰረት ነው። ኤፌሶን ምዕራፍ 1 ቁጥር 18 እስከ ምዕራፍ 2 ቁጥር 10፣ ቆላስያስ ምዕራፍ 2 ከቁጥር 9 እስከ 15 እንዲሁም ምዕራፍ 3 ቁጥር 1። ክርስቶስ በራሱ ትንሣኤና ሕይወት እንደመሆኑ መጠን በእርሱ የሚያምን ሁሉ ወደ ዘላለማዊ ሕይወት በመግባት የማይቋረጥ ዘላለማዊ ሕይወት ይኖራል። ዮሐንስ ወንጌል ምዕራፍ 11 ከቁጥር 25 እስከ 26። ከክርስቶስ ጋር የተነሳን እንደመሆናችን መጠን ሐሳባችን በላይ ባለው ነገር ላይ እንጂ በምድር ባለው ነገር ላይ መሆን የለበትም። ቆላስያስ ምዕራፍ 3 ከቁጥር 1 እስከ 2። ካልቪን በዚህ ምንባብ ላይ አስተያየቱን ሲሰጥ የትንሣኤን ኢየሱስ ፈለግ ተከትለን የአዲስ ሕይወት ኑሮ እንድንኖር ብቻ አልተጠራንም። ነገር ግን በትንሣኤው ክርስቶስ ኃይል የጽድቅ ሕይወት እንዴት መኖር እንዳለብን ተምረናል ይላል። ትንሣኤ ምግባራዊ እውነታ ነው። በመሆኑም ትንሣኤ ግብረ ገባዊ አንድምታ ያለው ምግባራዊ እውነታ ነው። ትንሣኤ የግብረ ገባዊ ሕይወት ዓለም ሲሆን አሁን ባለንበት ሕይወት መኖር የተገባንን አይነት ባህሪ ይቀርጽልናል። ትክክለኛው የክርስትና ሕይወት ማለት አዲሱን ሕይወት ለመኖር ከክርስቶስ ጋር መነሳት ማለት ነው። ከኃጢአት ኃይል ነፃ የመውጣት ዋስትና የሚሰጠን ከክርስቶስ ትንሣኤ በስተቀር ሌላ ምንም ነገር የለም። በመሆኑም የክርስትና ስነ ምግባር ከሙታን የተነሳው ኢየሱስ ላይ የተመሰረተ ነው። አማኞች የሚኖሩት አዲሱ ሕይወት ከትንሣኤው ክርስቶስ ጋር ካላቸው ኅብረት የተነሳ የሚኖሩት ነው። ይሄ ማለት አሁን ባለን ሕይወት ከጊዜ ወደ ጊዜ የምንኖረው ሙሉ ሕይወታችን በትንሣኤው ክርስቶስ ሕይወት ኃይል የተነቃቃና በእርሱ ችሎታ የተደገፈ በሞቱና በትንሣኤው አንድ በመሆን የተገኘ መንፈሳዊ፣ አካላዊና ቀጥተኛ ነው ማለት ነው። ሮሜ ምዕራፍ 6 ከቁጥር 1 እስከ 10፣ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 14 እስከ 15፣ ኤፌሶን ምዕራፍ 2 ቁጥር 6፣ ቆላስያስ ምዕራፍ 3 ቁጥር 1፣ አንደኛ ጴጥሮስ ምዕራፍ 4 ከቁጥር 1 እስከ 2። ከትንሣኤው ኢየሱስ ጋር ካለው አንድነት አንጻር መኖርና በዚያ መልኩ መመላለስ። የእውነተኛ ሕይወት ምግባራዊና ግብረ ገባዊ መሰረቱ ከትንሣኤው ክርስቶስ ሕይወት ኃይል ጋር ከሚኖረን አካላዊና መንፈሳዊ ኅብረት የሚገኝ ነው። ክርስቶስ ከኛ ጋር አንድ ሆኗል፣ እኛም ከእርሱ ጋር አንድ ሆነናል። ይሄ አንድነት ማለት ክርስቶስ ስለኛ ሞቶ መነሳቱን ማወቅ ብቻ ሳይሆን የእኛ ከእርሱ ጋር ሞተን መነሳትም ጭምር የሚያካትት ነው። የእግዚአብሔርን ሕዝብ በሙሉ ከኃጢአት ኃይል ነፃ የማውጣት ዋስትና ሊሰጥ የሚችለው ከክርስቶስ ጋር ከሙታን እንደተነሱና ያን የትንሣኤ ኃይል እንደተቀበሉ ማመን ነው። በተጨማሪም የትንሣኤው ኃይል ለቅድስና ኑሮ የሚሆን መሰረት ይሰጠናል። ክርስቶስ ባለፉት ዘመናት በአካላዊ ትንሣኤ ስለተነሳ በመንፈስ ቅዱስ ዳግመኛ በመወለድ እኛም አሁን በመንፈስ የተነሳን ሲሆን በመጨረሻው ዘመን ደግሞ አካላዊ ትንሣኤን እናገኛለን። በእነዚህ ሁለቱ መካከል ስንኖር ከክርስቶስ ጋር ከሙታን የተነሳውን አማኝ እውነተኛ ሕይወት መኖር ይጠበቅብናል። ምክንያቱ ደግሞ ከሞት ተነስቶ ለዘላለም ከሚኖር ጌታ ጋር አንድ የሆንን በመሆናችን ነው። ሮሜ ምዕራፍ 8 ቁጥር 34፣ ቆላስያስ ምዕራፍ 3 ከቁጥር 1 እስከ 17፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 21። ይህንን እውነት ባንቪክ በቅድሚያ ከእግዚአብሔር ጋር እርቅ ሳይፈጠር የኃጢአት ይቅርታ ሊኖር እንደማይችል ሁሉ በቅድሚያ የኃጢአት ይቅርታ ሳይኖር መቀደስና መክበር ሊኖር አይችልም። በመጽደቅና በመቀደስ መካከል ባለመነጣጠል ለሚኖረው ግንኙነት መሰረቱ በክርስቶስ ኢየሱስ የሚኖረን ሕይወት ነው። ኢየሱስ መሞት ብቻ ሳይሆን ከሙታንም ተነስቷል። ስለዚህም የሚሞት ማንኛውም ሰው ለኃጢአት ይሞታል። በሕይወት የሚኖር ማንኛውም ሰው ደግሞ ለእግዚአብሔር ይኖራል። ሮሜ ምዕራፍ 6 ቁጥር 10። አማኝ ለኃጢአት ከሞተ በኋላ ከኃጢአት ኃይል ነፃ የወጣ ስለሆነ መኖር የሚችለው ለእግዚአብሔር ብቻ ነው። አማኝ የክርስቶስን ሞትና ሕይወት በእምነት እንደሚቀበል በሚያውጅበት ጊዜ ለራሱ መሞቱን ያጸናል ማለት ነው። ይህም ንስሐና የኃጢአት ይቅርታ ተብሎ ይጠራል። በዚያው ቅጽበት አማኙ አዲስ ማንነት ይሰጠዋል በማለት ይገልጻል። በእርግጥ የትንሣኤ ኢየሱስ ባመኑ ሰዎችና ዳግመኛ በተወለደ ማህበረሰብ ውስጥ ብቻ ይኖራል ማለት አይደለም። ገላትያ ምዕራፍ 2 ቁጥር 20። የአማኞች አእምሮና መንፈስ በሕይወትና በሰላም ውጤታማ በሆነ መልኩ የሚሞላው ሕይወት ሰጪ መንፈስ በውስጣቸው በማደሩ ብቻ ነው። ይህ ሕይወት የሚሰጠው መንፈስ በአማኞች ውስጥ በሚያድርበት ወቅት ደግሞ ከሞት የተነሳው ክርስቶስ በሕይወታቸው ያድራል። ሮሜ ምዕራፍ 8 ከቁጥር 6 እንዲሁም ቁጥር 11። በክርስቶስ መሆን ማለት በክርስቶስ ኢየሱስ ለእግዚአብሔር ሕያው ሆኖ መቆጠር ሮሜ ምዕራፍ 6 ቁጥር 11። እንዲሁም ክርስቶስን ከሙታን ያስነሳው መንፈስ ወደ ውስጣችን ሲገባ ለእግዚአብሔር ሕያው በመሆን ሮሜ ምዕራፍ 8 ቁጥር 11 ነው። ክርስቶስ በሞቱ ከኃጢአት ጋር የሚኖረንን ቁርኝት ሙሉ ለሙሉ ሰብሮ ኃጢአታችንን ከሕይወታችን አርቆታል። የክርስቶስን ሞት መተባበር ማለት ለኃጢአት መሞት ማለት ነው። ይህ ማለት ደግሞ በኃጢአት ያለ መኖር ማለት ነው። ሮሜ ምዕራፍ 6 ቁጥር 2። በትንሣኤው አማካኝነት ከክርስቶስ ጋር አንድ ለመሆን መጋጠም ማለት በአዲስ ሕይወት መመላለስ ማለት ነው። ሮሜ ምዕራፍ 6 ቁጥር 4። አማኞች ከክርስቶስ ጋር በሞቱና በትንሣኤው አንድ ይሆናሉ ማለት አሮጌው ማንነታቸውና ሕይወታቸው ከሙታን በመነሳት የአዲስ ሰው ባህሪ ተቀብሎ አሁን ባለው ሕይወት ሊመጣ ያለውን ዓለም ኃይል እየተለማመደ ነው ማለት ነው። ዕብራውያን ምዕራፍ 6 ቁጥር 5። ከክርስቶስ ጋር መነሳት ማለት አመልካች እውነት ሲሆን ጠንካራ መሰረት ያለውን መንፈሳዊ እውነታ የሚያሳይ ነው። አመልካቹ እውነት ኃጢአት የሚሞትበትንና ለክርስቶስ ሕይወት የማይመቹ ባህሪያትን በሙሉ የማስወገድንና ለክርስቶስ ሕይወት የሚመቹ ባህሪያትን በሙሉ የመልበስን ነባራዊ እውነት ያመላክታል። ቆላስያስ ምዕራፍ 3 ከቁጥር 1 እስከ 17። በመሆኑም እኛ የክርስቶስን ማንነት ይዘን ለእግዚአብሔር መኖር እንችል ዘንድ እርሱ የእኛ አካል ይዞ ሞተ። መለኮት የሆነው እርሱ ሥጋ በመልበሱ እኛ በማይጠፋው የመለኮት ማንነት ተሳታፊ እንድንሆን አስቻለን በማለት መናገር እንችላለን። አካላዊው የሰው ሕይወት በትንሣኤው ክርስቶስ አማካኝነት ዘላለማዊ ዋጋ እና ጥቅም ያለው መሆኑ ታውቋል። ስለዚህም አሁን ያለው የኛ ቁሳዊ አካል አዲስ ትርጓሜ አግኝቷል። የክርስቶስን የትንሣኤ ኃይል በመታጠቅ አሁን የምንኖረው ሕይወት በባህሪው ኢመዋቲ ሆኖ ለዘላለም የሚኖረው የትንሣኤ ሕይወታችን ነጸብራቅ ነው። ሮሜ ምዕራፍ 2 ቁጥር 7። የአንዳንድ ድል ሁኔታ። ከክርስቶስ ትንሣኤ አንጻር ሕይወትን ለእግዚአብሔር መኖር ሕይወትን ከተወሰነ አይነት ድል አንጻር ወደምንራመድበት ሁኔታ ያመጣናል። ይህ የሚሆንበት ምክንያት የትንሣኤው ክርስቶስ የእግዚአብሔር ሕዝብ ጠላቶች የሆኑ ኃይላትንና ዓላማዎቻቸው በኃጢአት፣ በክፋት፣ በሞትና በሰይጣን ላይ ኃይል ባላቸው ኃይላትና ስልጣናት ላይ ድልን ከመቀዳጀቱ የተነሳ ነው። ሮሜ ምዕራፍ 6 እስከ ምዕራፍ 8፣ ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4፣ ቆላስያስ ምዕራፍ 2 ከቁጥር 11 እስከ ቁጥር 15፣ ዕብራውያን ምዕራፍ 2 ቁጥር 14። ይህንን እውነት ዋርፊልድ ልክ እንደኛ የሆነው ወንድማችን ከሞት ጋር ተዋውቋል። ይህም ባለፉት በሚያልፉትና በሚመጡት ዘመናት ገዢ የሆነው ነው። ልባችን ተቃርኖ በቆመውና በከበበን በርካታ ቁጥር ባለው ሰራዊት ምክንያት የሚዝል ከሆነ ከሙታን የተነሳውንና የዳዊት ዘር የሆነውን ክርስቶስን እናስታውስ በማለት ይገልጻል። ለህሊናችን የሆነ እምነት። ከትንሣኤው ድል ጋር ተያይዘው ከቀረቡ ነገሮች አንዱ ከእግዚአብሔር የኃጢአት ይቅርታ የምንቀበልበት እውነት ነው። ይህም ከእግዚአብሔር ጋር እርቅና ሰላም የምንፈጥርበት መንገድ ነው። የትንሣኤው ኢየሱስ ወደ ደቀ መዛሙርቱ ሲመጣ ሻሎም ብሎ ነበር ያላቸው። ዮሐንስ ወንጌል ምዕራፍ 20 ቁጥር 19፣ ቁጥር 21 እና ቁጥር 26። ይህ እውነት ትንሣኤ በአማኞችና በእግዚአብሔር መካከል ሰላምን እንዳመጣ ማሳያ ነው። ለዚህም ነው ብራኬል አንድ ሰው በበደሉና በኃጢአቱ ምክንያት እግዚአብሔር እየቀጣው እንደሆነ በማሰብ አስፈሪ ስሜት ውስጥ ያለ ከሆነ ይህ ከእግዚአብሔር ጋር ሰላም የሌለውና በሕሊና ወቀሳ የተወረረ ነው። እንዲህ አይነቱ ሰው የፍጹም ቅድስና ምሳሌ የሆነውን የትንሣኤውን ክርስቶስ ይዞ ወደ እግዚአብሔር ይቅረብ። ወደ እርሱ እየተጣራ ያለውንና ሙሉ ሰላምን ያለምንም ዋጋ የሚሰጠውን ክርስቶስን ይቀበል በማለት የተናገረው። በመሆኑም ትንሣኤ ለሕሊና እረፍት የሚያመጣ እጅግ ድንቅ የነጻነት መንገድ ነው። በሞት ላይ በተቃውሞ መዝመት። ሞት እውነተኛና አስፈሪ ቢሆንም ከክርስቶስ ትንሣኤ የተነሳ ኃይልና አስፈሪነቱን አጥቷል። ኢየሱስ ክርስቶስ በእኛ ምትክ ሞትን ድል አድርጎ ስለተነሳና በሞት ፊት ተስፋ ሊሆኑ ለሚችሉ ነገሮች በሙሉ መሰረት ስለጣለ ከዚህ በኋላ በሞት ፍርሃት ውስጥ ልንኖር አይገባም። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 18 እስከ 19፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እንዲሁም ቁጥር 21፣ ምዕራፍ 3 ከቁጥር 21 እስከ 22። በሞት ላይ የተገኘው ድል በትንሣኤ ሊታወጅ ችሏል። ሞት ሙሉ ለሙሉ ድል ተነስቷል። በመሆኑም በክርስቶስ መገኘት ውስጥ ሆነን ኢመዋቲ ሕይወት እንኖራለን። ትንሣኤ ጠላቶቻችን የሆኑት ኃጢአት፣ መርገምና ሞት መሸነፋቸውን ያውጃል። በእርግጥ ከነዚህ ኃይላት ጋር አሁንም እንታገላለን። ሆኖም ግን በመሰረታዊነት የተሸነፉ ጠላቶች በመሆናቸው ልንፈራቸው አይገባም። በምስጋና እንጂ በፍርሃት ሕይወት ውስጥ ልንኖር አይገባም። አይቀሬ ከሆነው የሞት ፍርሃት በተቃራኒ ቅዱስ አትናቴዎስ የክርስቶስ ደቀ መዝሙር የሆኑ በሙሉ ሞትን እንዲንቁ፣ በሞት እንዲሳለቁና ሞት ላይ በተቃውሞ እንዲዘምቱ አሳስቦ ነበር። ትንሣኤ በዚህ ሕይወት ሳለን በጽናት ከምንቋቋማቸው ከሁሉም አይነት መከራዎች፣ ማጣት፣ ሕመምና ስደት እፎይታ እንደምናገኝ፣ ለከፈልነው ዋጋ ካሳ እንደሚሰጠን ተስፋ የሚሰጠን ሲሆን ከዚህ ሁሉ የምናርፍበትን ተሐድሶም እናገኝበታለን። በተጨማሪም አትናቴዎስ አዳኙ የራሱን አካል ከሙታን አስነስቷል። ሞት አስፈሪ ነገር አይደለም። በክርስቶስ ያመኑት ሁሉ ሞትን ከእግራቸው ስር ረግጠው ይንቁታል። ሞት የዘላለም ሕይወት መንገድ እንጂ መጥፊያቸው እንዳልሆነ ሙሉ ዕውቀት ስላላቸውና በትንሣኤ አማካኝነት የማይሞትን የማይበሰብስን አካል እንደሚለብሱ ስለሚያውቁ ክርስቶስን ክደው ከሞት ከማምለጥ ይልቅ እርሱን አምነው መሞትን ይመርጣሉ ይላል። የኢየሱስን አይነት ሐሳብና ፍቅር ማጎልበት። ክርስቶስንና የትንሣኤውን ኃይል ማወቅ ፊልጵስዩስ ምዕራፍ 3 ቁጥር 10 በአንድ ሐሳብና በአንድ ፍቅር መስማማትን ይጠይቃል። ፊልጵስዩስ ምዕራፍ 2 ቁጥር 2። ከአመለካከት፣ ከእሴት፣ ከታማኝነት፣ ከተግባር፣ ከስሜት፣ ከራዕይና ከጠቅላላው የህይወት አቅጣጫ አንጻር ሲታይ ይህ ማለት የክርስቶስን ህይወት ማንጸባረቅና እርሱ የኖረውን አይነት ህይወትና ተሞክሮ ደግሞ መኖር ማለት ነው። ጳውሎስ ጻድቃንና ኃጥአን ከሙታን እንደሚነሱ በእግዚአብሔር ተስፋ አለኝ ይላል። ሐዋርያት ሥራ ምዕራፍ 24 ቁጥር 15 እንዲሁም ቁጥር 21። ይህ እውነት ያንጻል፣ ዕውቀት ያስጨብጣል። የአንድ ሰው ግላዊና ማህበራዊ የህይወት አቅጣጫዎችን በሙሉ የተመለከቱ እምነቶችን፣ ባህርይንና ስነ ምግባርን ያበለጽጋል። በአደጋ፣ በከባድ የህይወት ሁኔታ፣ በፈተናና በአስቸጋሪ ውጣ ውረድ ውስጥ ስንሆን የትንሣኤ ተስፋ በቂና የገደብ የለሽ ብርታት ምንጭ ነው።
የበለጠ መረጃ እና ተጨማሪ ትምህርቶችን ለማግኘት greattruthsglobal.org ድረገጻችንን ይመልከቱ። ይህን መጽሐፍ ጨምሮ ሌሎች መጽሐፍቶችን በአማርኛና በእንግሊዝኛ ያገኛሉ። ታላቅ እውነት፣ መጽሐፍ ቅዱስን ተደራሽ በሆነ መንገድ ማስተማር።